ለቅኝት ባንድ ያላችሁበት ጥሩ ጊዜ ነው የምንመኘው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ይላል። ሰላም ነው። Wow፣ ዛሬ ደስ አለም ያለው ተመልካች።
በጣም።
Wow፣ ደስ ስለሚለው ለዚህ ውብ ተመልካች ታዲያ እንዴት ነው አቀባበል? እንኳን ደህና መጣችሁ። መስከረም 15 ሆነ። እድሜው እንዴት እንደሚሄድ አስባችሁታል?
በጣም።
2015 15ኛው ቀን ላይ ነው ያለነው። ያው በሰውኛ ቋንቋ እድሜያችን፣ በመኪና ቋንቋ ደግሞ mileage ኣችን እየሄደ ነውና ምን እያደረግንበት ነው ለማለት ነው። በድጋሚ እንኳን አደረሳችሁ። 2015 ያው የምንደጋገፍበት፣ የምንወቃቀስበት ሳይሆን አንዱ አንዱን የሚያግዝበት ዓመት ያድርግልን ያልኩበት ምክንያት ለምን መሰላችሁ? ድጋፍ የታለ ማለት ነው። ድጋፍ። ሰላም ነው።
ሰላም።
በዓል ጥሩ ነው።
መስቀል አሪፍ አለፈ።
ጥሩ ነው አይደለ?
ጥሩ ነበር።
አዎ። ለብቻ ታከብራለህ እንዴ?
አለፈ አለ እኮ።
የጉራጌ ሀገር፣ የጉራጌ ሀገር።
ኦ፣ ያለፈውን ዓመት።
አይ፣ መስከረም ወጪው እኮ ያስረሳል።
አዎ፣ ወጪው አናቱ ላይ ወጥቶበት ገና ማክሰኞ ነው እሱ መስቀል እንዴት ቆንጆ እንዳለፈ ይላል። እንዲያልፍለት ፈልጎ ነው። በሰላም ያሳልፍ። ሰይፉ በኢቢኤስ እንግዲህ የተለያዩ የመዝናኛ ዝግጅቶችን ያዛርጎ የበዓል ልዩ ድምቀት ሊሆን እዚህ ተገኝቷል። ቅኝት ባንድ ቅድመ ዝግጅቱን አጠናቋል። ተመልካቾቻችን አሉ። ታዲያ በደረቁ አይደለም፣ ይህን የመዝናኛ ዝግጅት የተለየ ለማድረግ ጥረት እናደርጋለን። ዛሬ አሪፍ አሪፍ እንግዶች እንደመሆናቸው መጠን ያው ስንገባ ደግሞ እንዲሁ አይደለም እና የበዓል ጉዳዮችን ዞር ዞር እያለን ጠያይቀናል። ከጠየቅናቸው ጉዳዮች መካከል እስኪ ከአንተ ልጀምርና የመስቀል ወፍ አይተህ ታውቃለህ ወይ ነው ጥያቄ።
የመስቀል ወፍ በተለምዶ ይባላል፣ ግን እርግጠኛ አዎ።
ግጥም ሁሉ አለው። መስቀል ወፍና አደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ መስከረም የመስቀል ወፍ አለ አይደል? እና ታንዛኒያ፣ ኬንያ አካባቢ ሁሉ የምትታይ ነች። ቀለሟ አንዳንዴ ጥቁር አንዳንዴ ቀይ ይላል። እንግዲህ ባለሙያዎችን እስኪ ጉግል አድርገህ እኮ ታገኛለህ።
እኮ ሰይፍሻ፣ አይ እዛ ታይታ እንዴት እዚህ የመስቀል ወፍ ተባለች?
አይ፣ እዚህም በየአካባቢው አለ፣ የተለያየ ስም አላቸው እንጂ።
እኛ ግን የመስቀል ወፍ እንላታለን። እኔ ግን ይቅርታ አድርጉልኝ፣ ያው ማመን አይደለ አይቼው አላቅም። የምነሳው 5 ሰዓት ነው፣ በአሞራ ሰዓት ነው ብያለሁ። እስኪ መንገድ ላይ ያሉት የሰይፉ በኢቢኤስ ተመልካቾች ግን ለዚህ የሚሰጡት ምላሽ ምንድን ነው? ተከታትለን እንመለስ።
የመስቀል ወፍ ምን አይነት ቀለም ነው ያላት? መስቀልን ስጠብቃ ለምንድን ነው የምመጣው?
በአመት አንዴ ነው የምትመጣው የምትታየው። ለዛ ነው ከለሯ። እኔ እንግዲህ ብዙም እንደሚገባኝ እንደ አደይ ቢጫ ነገር ነው የምትሆነው ብዬ ነው የማስበው።
እኔ እንጃ፣ መስቀልን ጠብቃ የምትመጣው ወቅቷ መሰለኝ። መልኳ ደግሞ ሐምራዊ አንጸባራቂ ነው።
መስቀልን ለምን ጠብቃ እንደምትመጣ አላውቅም፣ ግን ጥቁር እንደሆነች አውቃለሁ። ጠቆር ያለች ነች።
አረንጓዴ፣ ቢጫ፣ ቀስተ ደመና።
የመስቀል ወፍ ያ ድብልቅልቅ ያለ color አላት። ለየት ያለች ወፍ ነች። ያው ወቅታዊ season ኑን ጠብቃ የምትመጣ ስለሆነ የመስቀል ወፍ ተብላ ትጠራለች።
የመስቀል ወፍ color የላትም።
የመስቀል ወፍ ከለሯ አላውቀውም።
ጥቁር ነች። የሆነ ቢጫ ነገር አይኖቿ ዙሪያ ያላት፣ በጣም ታምራለች። ግን ይህን ወቅት ላይ ለምን እንደምትመጣ really በግሌ አላጠናውም።
የአደይ አበባ color ነው ያላት።
Colorful የሆነች ወፍ ናት እና ወቅቱ አበባ የሚያብብበት፣ እህል ፍሬ የሚያፈራበት ወቅት ስለሆነ ከሌላ ቦታ ተሰደው ነው የሚመጡት።
Wow፣ ይሄ በጣም በትክክል መስቀል ወፍ እኮ እዛው አጠገብ አለ አይደል? ቀይ፣ ጥቁር እና በአንድ ነገር ላይ ያለን የተለያየ አመለካከት ነው። ግን ዝም ብለን የመስቀል ወፍ ሲባል እንሰማለን እንጂ መስቀል ወፏን በደንብ የማየቱ ነገር ላይ ግን እኔን ጨምሮ ድክመት አለ።
በአመት በቃ ልክ አንዴ እንደ መስቀል ወፍ ይባላል በተለምዶ ራሱ።
ብናያትስ እናውቃታለን?
አዎ፣ ከወፏ ይልቅ የምናውቀው አባባሎች
አባባሉ ነው።
በቀጣይነት እስኪ
እስከ ዛሬ የበሉት የዶሮ ስጋ በዶሮ ደረጃ ቢሰበሰብ ምን ያህል ዶሮ በልተዋል?
እኔ አሁን 34 ዶሮ እንሽክ አድርጌ አጣጥሜ በልቻለሁ። ፈረሰኛ፣ አዎ፣ 34 ፈረሰኛው ብቻ ነው የቀረችኝ።
40 ይሆናል።
እኔ አንድ 50 ዶሮ የበላው ይመስለኛል። ግን ያው ባለሙያ ሚስት ስላለኝ እሷን ጠይቄ ደግሞ እንግዲህ አረጋግጬ እነግራቸዋለሁ።
ሺ ይበልጣል።
280 ምናምን ፈረሰኛ።
ቢያንስ አንድ 30፣ 1 ሚሊዮን።
ብዙ ዶሮዎች በልቻለሁ ነው የምለው እንጂ በቁጥር ይሄንን አዎ ቁጥር የለሽ ነው።
ማክሲመም ወደ 500 ሊሆን ይችላል። አሁን እኮ ዶሮም ዋጋ ውድ ነው። ይህንንም ታሳቢ በማድረግ ማለት ነው።
እኔ ይሄን ወድጄዋለሁ።
ተዘግቷል መሰለኝ።
ይህን ጥያቄ ገልብጬ ያሰብኩትና አሁን ምን እስከ ዛሬ ድረስ በህይወት ዘመን የሸናው ሽንት ምን ያህል ሮቶ ይወጣዋል?
ይሄ ከባድ ጥያቄ ነው።
የአልጋውን አትቁጠር።
አይደለም አይደለም፣ እሱ ላይ አይደለም።
አልጋ ላይ የሸናውን
አሃ ዳይፐሩን ነው የምትለው?
ፈርተህ የሸናውን ሳይሆን።
አይ ላር ተገርፌ አላውቅማ።
አዎ ነው።
አዎ እስካሁን ገርፌ አውቃለሁ እንጂ።
እስኪ በተከታይነት ደግሞ
እስከ ዛሬ የበላነው የስጋ መጠንስ በኪሎ ወይስ በእንስሳት በሬ፣ ፍየል ደረጃ ምን ያህል ይሆን?
እኔ ብቻዬን የከባድ ጥያቄ ነው።
ወደ በሬ ሳይሆን ወደ ፍየሎች ባደላና ወደ አንድ 600 500 ፍየል፣ አዎ 60 ዓመት በልቻለሁ።
ግማሽ በሬ ሊሆን ይችላል።
አንድ 6 ኪሎ።
በበሬ እንኳን 50 አድርጎ።
እንዴ ይሄማ እድሜሽን ቁጠሪ ማለት ነው።
እኔ እንኳን አንድ በሬ በልቻለሁ ብዬ አላስብም። By the way ስጋ ብዙም አልወድም። ቢያንስ ግማሽ በሬ ግን በልቻለሁ ከተወልጄ እዚህ እስከደረስኩ ድረስ።
አንድ በሬ ምናምን።
በህይወት ዘመኔማ ቢያንስ ቢያንስ ወደ 70 75 ኪሎ የበላ ይመስለኛል። አዎ በአመት። አይ ጥብስ፣ ጎድን ጥብስ፣ ክትፎ፣ ዱለት፣ ቅቅል እያቀያየርኩ ነው።
የተለያየ እንደው ጥያቄውን ጠበብ እናድርገውና እስኪ ወደ እንቁላል እንውሰደው። ምን ያህል እንቁላል በልተህ ታውቃለህ?
እንቁላል እንቁላል
በቁጥር ምን ያህል ሊሆን ይችላል? አስበው ታውቃለህ? ግን ምን ያህል እንቁላል እስካሁን ልበላ እችላለሁ?
ከባድ ፍርፍር ራሱ በላ እኔ አሁን እንቁላል ፍርፍር ስንት እንቁላል እንደሆነ አላውቅም። ለምሳሌ
እሱ ሁሉ ቢጨመር ማለት
ግን አንድ 300 እንቁላል።
እስኪ ተመልካቾቼ ግን ምን ይላሉ? አይተነው እስኪ እንመለስ።
አራራራራራ እንቁላል በጣም ብዙ ነው። ኧረ እስከ 100,000 ይሆናል።
በሳጥን እናስበው።
እንቁላል በጣም ብዙ እንቁላል በልቻለሁ። ቢያንስ ቢያንስ ከ350 እንቁላል በላይ በልቻለሁ በእርግጠኝነት።
2000።
ኧረ ተወኝ እንዴ እንቁላል።
እንቁላል ቢያንስ አንድ 50።
ቢያንስ በሳምንት አራት እንቁላል እበላለሁ። ቁጥር ብናስለው በአመት 52 ሳምንት 200፣ እሺ በ30 አመት ብናደርገው ወደ 60,000 እንቁላል።
እንቁላል እስከ ዛሬ ኧረ 300,000።
እንቁላል ኧረ 500,000 አድርገው እሱ ደግሞ።
ወደ 500,000፣ 1 ሚሊዮን ባይሞላም።
እንዴ 100,000 ሰማ አይደለ?
ግን እውነት ነው 100,000
ሊሆን ይችላል ማለት አንዳንደኛ ስንኖር ዝም ብለን ነው የምንኖረው ብዙ ጊዜ እኔን ጨምሮ ማለት ነው። የምናደርገውን ነገር ምን ያህል ግን በጥልቀት እናየዋለን፣ ወደ ውስጥ የሚገባው ነገር ምን ያህል ሊሆን ይችላል ብሎ ማሰብ ነው ጥያቄው። በዓላት ሲመጡ በተለይ እንዲህ አይነት ጥያቄዎችን ስትመልስ ይሄ ሁሉ ነገር ግን እውነት አድርጌዋለሁ ትላለህ። የመጨረሻው ጥያቄና መልስ ቀጥሎ ይቀርባል።
አደይ አበባ ላይ ያለው የቅጠል መጠን ምን ያህል ቅጠል ይሆን?
ቅጠሏ የምትታይ ቢጫዋ። Okay፣ ቢጫዋ maximum አንድ በቃ እስከ 100 ገምታለሁ።
ቁጥር አላቸው እንዴ እነሱ?
አደይ አበባ ላይ አንድ 18 ይመስለኛል ዝም ብዬ።
5።
12።
በጣም አሪፍና ደስ የሚል ጥያቄ ነው የጠየከኝ። የአደይ አበባ ቁጥር 8 ነች።
8። እሷንማ ሁሌ ነው የምቆጥራት። 8።
8 8። በዓላት ሲመጡ እንግዲህ ከበዓል ጋር በተገናኘ ጎዳና ላይ ወጣ ብሎ ዳይሬክተር አብርሃም የተለያዩ ሰዎችን የጠየቀው፣ ለመለሱልን ሁሉ ግን ምስጋና ይገባል። ከልብ ነው የምናመሰግነው። የበዓል ልዩ መዝናኛ ዛሬ በጣም ደስ የሚል ፕሮግራም አለ። ማማ እንዳለ እስኪ እንደው ለመጠቆም ያህል ከሰርግ መልስ ተወዳጇ ተዋናይት ሜላት እዚህ ነው ያለችው። ለሜላት የሰለሞን ያው ህብረት ለበጎ ነው። የሜሊ ደግሞ ሰርግን ለበጎ። ምክንያቱም ከሰርጉ ጀርባ ያደረገቻቸው ደስ ደስ የሚሉ ነገሮች አሉና ሜሊ እዚህ ነው ያለችው ለማለት ነው። ለሜሊ ሜሊ ሜላት ነብዩ ተወዳጁ የጉራጌኛ ስልት አቀንቃኝ ያው እንግዲህ መስቀል አይደለ? መስቀልና ጉራጌኛ እንዴት ሲነጣጠላል አይደል እንዴ?
አዎ።
ስለዚህ ተወዳጁ ኃይሉ ፈረጃ እዚህ ነው ያለው። ለኃይሉ ኃይላት wow።
ሰይፍሽ፣ ዛሬ ያው ጥምር በዓል ነው በዚህኛ።
አዎ። ምንድን ነው?
ወደ ወላይታና ጋሞ አካባቢ ዮ ማስቃላና ዮ ጊፋታ የሚባል የዘመን መለወጫ በዓላቸው ነውና በክርስትናው ብርሃነ መስቀሉ እንዳለ ሆኖ ይሄኛው ደግሞ የዘመን መለወጫ በዓላቸው ነውና ወላይታ አካባቢ ዮ ጊፋታ ይባላል። አዲስ ዓመትን የሚያከብሩበት ነው። ወደ አርባ ምንጭም አካባቢ ዮ ማስቃላ ይባላል።
ዮ መስቃላ፣ ጊፋታ እንኳን አደረሳችሁ። በአጠቃላይ ወላይታ፣ አርባ ምንጭ። ከዚህ በዓል ጋር በተገናኘ ይህ የምታዩት ያማረው ቅኝት ባንድ በዚህ ቅጽበት የት ነው ያለው ከተባለ ግልጽ ነው፣ ወላይታ ነው። ያው ሰሌዳ። በዚህ የመዝናኛ ዝግጅት ላይ የሳቅ ጨዋታ ብቻ አይደለም። ከበዓል ጋር በተገናኘ አልጋ ላይ የተኙ አሉ፣ የታመሙ አሉ። እነሱም የተለያዩ ቪዲዮቻቸውን ቀርጸው ይልኩና እባካችሁ አግዙን ይላሉ። እኛም በ2015 በአዲሱም ዓመት ይህን የጽድቅ ስራ ቀጥለንበታል። በዚህም ሳምንት የተመረጡት ቪዲዮዎች ቀጥለው ይቀርባሉ።
ልጄ አርሴማ ፍቃዱ የምትባል በህመም ምክንያት መቀመጥም መቆምም አትችልም። እንዲሁ ተኝታ ነው የምትገኘው እና እጇም እንደምታየው ጣቶቿ እንደዚሁ አይዘረጉም፣ እግሯም ወደኋላ እየታጠፈብኝ ነው እና መድኃኒቱ ከአቅሜ በላይ ስለሆነ መግዛት አልቻልኩም። ማሳከሙ ከአቅሜ በላይ ስለሆነ መዳን እየቻለች በገንዘብ እጦት ምክንያት እንዲሁ ተኝታ ነው የምትገኘው። እባካችሁ ወገኖቼ አቅማችሁ የፈቀደውን ያህል አነሰ በዛ ሳትሉ ልጄን አድኑልኝ ስል በያው እግዚአብሔር ስም ጠይቃቸዋለሁ።
ስሜ ሰላም ይልማ ይባላል። ተወልጄ ያደግኩት ባላማጣ ከተማ ሲሆን የ20 ዓመት ወጣት ልጅ ነኝ። ያው የትምህርት ደረጃም የ12ኛ ክፍል ተማሪ ነኝ። አሁን ተፈናቅዬ የምገኘው በችግር ምክንያት ጃራ ካምፕ ላይ ነው እና ያለብኝ ህመሞች ሶስት አይነት ናቸው። ልብ ድካም፣ ኩላሊት፣ የደም ካንሰር ናቸው እና በእነዚህ ህመሞች ለብዙ አመታት ስሰቃይ ከርሜያለሁ። ማለትም አገር ቤትም እያለን ብዙ ነገሮችን አድርጌያለሁ። ያው አንድ አባባል አለ፣ ሊነጋ ሲል ይጨልማል እንደሚባለው ስለሆነ መሰለኝ እዚህ ከመጣ በኋላ ያው አንዳንድ ወንድሞችና እህቶቼ ባደረጉት ጥረት እስከዚህ ሰዓት ላይ ደርሻለሁ። አሁንም በውስጥም በውጭም ያላችሁ ወገኖቼ ኢትዮጵያዊ እንድትረዱኝ በእግዚአብሔር ስም ጠይቃችሁ።
ሃይማኖት አይሉም፣ ዘር አይሉም፣ ጾታ አይሉም። በመላው ዓለም ያሉ የሰይፉ በኢቢኤስ ተመልካቾች የቻሉትን ሁሉ በማድረግ እነዚህን የተጎዱ ወገኖች በማገዝ ከአልጋ ላይ እንዲነሱ ቆመው እንዲሄዱ ያደርጋሉና እግዚአብሔር ይስጥልን፣ አላህ ይስጥልን፣ በወጣ የተካም በላቸው እና አመስግናቸው። ከልብ ነው የምናመሰግነው። እንዲህ ለመስቀል በዓል ድምቅ ብዬ እንድታይ ላደረገችኝ ለሩት ዲዛይን ምስጋና ባካችሁ ባካችሁ። ዛሬ እንግዲህ ድምቅ ብሏል። ተመልካቹ ደስ የሚል ነው። ባንዱ አለ፣ የበዓሉ ስሜት አለ። ስለዚህ እንግዶች ይመጣሉ፣ እንስቃለን፣ እንጫወታለን። ከተከታዩ መልእክት በኋላ ሁሉም ነገር ይቀርባል። ቅኝት እንዴት ነው ታዲያ? ቅኝት